ምንድን ነው ነው ጥያቄው።
እኮ እንደፈለገ ትጠራኛለህ ኡስታዝ።
በእንግሊዝኛ ምን ይባላል? አንቺ በእንግሊዝኛ ምን ይባላል ነው ያልኩሽ።
አይ ፕሮቴስታንት ነኝ።
አንቺ እንደውም ቀላል ነው ለኛ ማስለም። አንቺ ጋር ግሳንግስ ስለሌለ ቀላል ነው።
እኔ እኔ ተመችቶኛል።
ትሰልሚያለሽ።
ፈጣሪ የሚባለው የአጽናፈ ዓለሙ ባለቤት ዓለምን ፈጥሯት ለሰው ልጅ ሰጥቷት ትቷታል ወይስ ራሱም ያስተዳድራታል የሚል ጥያቄ ነው።
አዎ ቁርአን ላይ ጥያቄ ነበረኝ።
ክርስቲያን ነሽ?
ከዚህ በፊት አውርተናል እ አይ ከዚህ በፊት አውርተናል እና
ይቅርታ ተቋርጦብኝ ነበር። Okay።
አንድ ቦታ ሳነብ ሱራ 48 ላይ ሳነብ ላንብበው ወይስ ታውቁታላችሁ?
አንብቢው።
እሺ።
አንብቢ ማለት አባባሉን ካልሽው ምንም ችግር የለውም። እኛ ወደ እንትን ወደ መልስ እንገባለን።
እሺ 9 ላይ ነው፣ ሱራ 48 9 ላይ ማለት ነው።
እሺ።
በአላህ ልታምኑ በመልእክተኛውም ልታምኑ ልትረዱትም ልታከብሩትም አላህ በጧትና ከቀትር በኋላ ልታወድሱትም ላክ ነው ይላል። ምን ማለት ነው ኡስታዝ?
ምን ነው ግራ የገባሽ?
መልእክተኛው ማለት ነብዩ መሐመድ ናቸው።
ረሱል ሰለላሁ ዐለይሂ ወሰለም ናቸው። አዎ፣ ምክንያቱም እንትን ላይ በሱረቱ ኒሳ ምዕራፍ 4 ቁጥር 64 ላይ ማንኛውም መልእክተኛ በአላህ ፈቃድ ሊታዘዙለት እንጂ አላክ ነውና አለ። ሱረቱ ኒሳ ምዕራፍ 4 ቁጥር 59 ላይ እናንተ ያመናችሁ አላህን አምልኩ መልእክተኛውንና ከእናንተ የስልጣን ባለቤቶችን ታዘዙ አለ። በሱረቱ ለኑህ ምዕራፍ 71 ቁጥር 3 ላይ አላህን አምልኩ ታዘዙኝም አለ ኑህ ዓለይሂ ሰላም ሲናገር ማለት ነው። እንደዛ ከሆነ በሱረቱ ፈትህ ምዕራፍ 48 ቁጥር 9 ላይ በአላህና በመልእክተኛው ልታምኑና ይላል፣ ልታምኑና ይላል በመልእክተኛው፣ ከዛ በኋላ ልትረዱትም ልታከብሩትም የሚለው የሚጠጋው ወደ መልእክተኛ በሚለው ነው። ረሱል የሚለውን ተክቶ ነው የመጣው ራሱ ማለት ነው። ከዛ በኋላ ያለው ማለት ነው የእንትኑ ማለት ነው ሁ የሚለው አዎ።
ስለዚህ Okay።
ከዛ በኋላ ልታምኑና ልትረዱት ይላል እና ልታከብሩትም የሚለው ረሱል ነው። ከዛ በጠዋትና በማታ ደግሞ ልታወድሱት የሚለው የሚመጣው ወደ ረሱል ሰለላሁ ዐለይሂ ወሰለም ሳይሆን ወደ አላህ ነው የሚጠጋው እንትኑ ማለት ነው። የምንድነው objective pronoun ኑ ወደዛ ነው የሚጠጋው።
ማመንን እንዴት ነው የምንፈታው ኡስታዝ? ማለት ለምሳሌ እምነት የሚባለው ለእግዚአብሔር ብቻ የሚሰጥ ነው አይደለ? ወይ ደግሞ ለአላህ ብቻ የሚሰጥ ነው አይሰጥም?
ኧረ አይደለም። አይደለም ተያልይ። አይ ማመን ማለት እኔ አንቺንም አምንሻለሁ እኮ፣ ማመን አንቺንም ነው ማምንሽ ራሱ ማለት ነው አይደል እንዴ? በእንትን ላይ በባሪያው በሙሴ አመኑ ነው አይደል የሚለው Bible ላይ አመኑ ይላል። አመኑ በባሪያው በሙሴ አመኑ ይላል Bible ላይ። ግን አመኑ ማለት አመለኩት የሚባል ነገር አይደለም ራሱ አይደለ? በባሪያው በሙሴ አመኑ ይላል Bible ላይ። እንትን ላይ ይኸው ኦሪት ዘጸአት ምዕራፍ 14 ቁጥር 31 ላይ በያህዌና በባሪያው በሙሴ አመኑ ይላል። አመኑ ማለት የሚጠጋው ለምንድን ነው? ወደ ሙሴ ለምንድን ነው የሚለው አመኑ የሚለው? አየሽው? ሁለተኛ ዜና መዋዕል ምዕራፍ 20 ቁጥር 20 ላይም እንደዛ ነው። በአምላካችሁ በያህዌ እመኑ ትጸናላችሁ፣ በነቢያት እመኑ ነገሩ ይሳካላችኋል ይላል። በነቢያት እመኑ በነቢያቱም እመኑ ይላል። ስለዚህ ማመን ማለት እንደዛ ነው። ምን ማለት ነው ሲባል በአምላክ እመኑ በእኔም ደግሞ እመኑ ይላል ኢየሱስ ሲናገር። በአምላክ እመኑ ማለት ላኪ አለ፣ በእኔ እመኑ ደግሞ ማለት ደግሞ መልእክተኛ መሆኑን እመኑ ነው። ስለዚህ በአላህና በመልእክተኛው እመኑ ሲል አላህ አምላክ መሆኑን ነቢዩ መሐመድ ደግሞ የእሱ መልእክተኛ መሆናቸውን እመኑ ማለት ነው።
Okay። እሺ።
ግልጽ ነው።
አዎ፣ እኔ እመኑ ሲል ከእምነት ጋር
አምልኩ የሚለውን ነገር እመኑ ሲል አምልኩ ማለት ነው ብለው ሰዎች ይረዱታል። አዎ ሰምቻለሁ። እሱን ግን ትንሽ እንትን ነው ያው እንትን ነው ካለማየት ነው ግራና ቀኝ ያማከለ ውል ያለው እንትን ላይ ያለልሽ እኮ ሱረቱል ሀዲድ ምዕራፍ 57 ቁጥር 7 ላይም እንደዛ ይላል። በአላህና በመልእክተኛው እመኑ ስለሚል እመኑ የሚለውን የሚረዱት እነሱ አምልኩ የሚለውን ነው። አሚኑ የሚለውን ነገር አሚኑ የሚለውን አምልኩ ማለት ነው በሚል ሰዎች ይረዱታል። ግን አላህ በቁርአን ውስጥ በሱረቱ ኒሳ ምዕራፍ 3 በሱረቱ አል ኢምራን ምዕራፍ 3 ቁጥር 179 ላይ በአላህና በመልእክተኞቹ እመኑ ይላል። መልእክተኞቹ አየሽው? በሱረቱ ኒሳ ምዕራፍ 4 ቁጥር 171 ላይም እንደዛ በአላህና በመልእክተኞቹ እመኑ ይላል። እንደዛ ካልሽማ በመላእክቱም እመኑ ይላል እኮ። በገብርኤል በሚካኤል እናምናለን። ግን ገብርኤል ምን መሆኑ መልአክ መሆኑ ከአላህ ዘንድ እንደሚላክ መንፈሳዊ ፍጡር መሆናቸውን እናምናለን እንጂ ገብርኤልን አምልኩት ማለት አይደለም። ራሱ በመላእክት እመኑ ይላል።
በነቢያት እመኑ ይላል ቁርአን። በሙሴ በምናምን እናምናለን፣ ነብይ መሆናቸውን እናምናለን ነው። ከሰውነት ባሻገርም metaphysical ነብይ ናቸው፣ ከኛ በደረጃ ይበልጣሉ ነው ነቢያቶቹ። ለምን ነብይ ናቸው? እኔ ነብይ አይደለሁም፣ አንቺ ነብይ አይደለሽም። ከዛ አንጻር ይሁን።
እሺ፣ 58ንም ታብራራልኛል። ሀምሳ ሶስት ማለት 53 2 እስከ 5 ያለው ነቢያችሁ ሙሐመድ አልተሳሳተም አልጠመመም ከልብ አይደል የሚለው ወልድም ከልብ ወለደም ምንድን ነው?
ምን ከልብ ወለድ አይናገርም። ከልብ ወለድ አይናገርም።
ከልብ ወለደም አይናገርም።
ከልብ ወለድ ማለት ከልቡ አመንጭቶ አይደለም የሚያወራው፣ እርሱ የሚወርድለት ራእይ እንጂ ሌላ አይደለም። ወሂ ነው እሱም ሲመጣለት የነበረው እና ከራሱ ያመነጨው ነገር አይደለም ነው። ስለዚህ ቁርአን ለሳቸው ሲመጣላቸው ከልብ ወለድ ያመጡት ነገር አይደለም፣ የሚወርድ ነገር ነው ነው። አላህ በኮከብ እምላለሁ በገባ ጊዜ ካለ በኋላ ነብያችሁ ወይም የእናንተ ሰሃባችሁ ባልደረባችሁ አልተሳሳተም፣ አልጠመምም፣ ከልብ ወለድም አይናገርም፣ ንግግሩ የሚወርድ ራእይ እንጂ ሌላ አይደለምና ግልጠተ መለኮት ነው። ከአላህ ዘንድ የሚመጣለት ነው፣ በጅብሪል አማካኝነት የሚመጣለት ቃል እንጂ ከራሱ እያመነጨ ይሄ እንደዚህ ነው ብሎ እንተፈንቶና አርቲ ቡርቲ የሚያወራ አይደለም ነው ለማለት የተፈለገው።
እሺ፣ መልእክተኛውን ተከተሉ እሱንም ስሟቸው የሚል ደግሞ እዛው ሱራ 33ም አለ ኡስታዝ። እኔ መከተል እኮ
እኮ ተከተሉ ነው። መከተል ማለት ፈለጋቸው ነው፣ አርአያ አድርጋቸው ተከተሉ ማለት መከተል ምንድን ነው?
ምን
አሁን ለምሳሌ መከተል ምንድን ነው? እንዴት ነው የምትረጃው አንቺ?
አይ አሁን መከተል ማለት በሁለት ነው የምናየው አይደለ? አንደኛ የዛን ሰው ፈለግ መያዝ፣ ሁለተኛ ወደሚሄድበት መሄድ ማለት ነው። ማለት ለምሳሌ የሆነ ሰው ከኋላ ተከትሎኛል ብዬ ልል እችላለሁ፣ እየተከተለኝ ነው ልል እችላለሁ።
አርአያው ማለት ነው።
ሌላኛው ደግሞ የዛን ሰው መሆን ማለት ነው።
አዎ ለምሳሌ ሱረቱል አሊ ኢምራን 3:20 ላይ ታገኛለሽ። ቢከራከሩኝ ፊቴን ለአላህ ሰጠው፣ የተከተሉኝም ሰዎች እንዲሁ ለአላህ ሰጡ በላቸዋል። ፊቴን ለአላህ ሰጠው ማለት ነው፣ ሰለምኩኝ ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ራሳቸውን በአምልኮ ለአንድ አምላክ እንደሚያልኩ ሁሉ እንደሚያመልኩ ፈለጉን ተከትሎ ማለት ነው። ፈለግ አርአያ መሆን ማለት ነው።
እሺ አንድ ልጨምርና ልትወጣ ስለሆነ ሌላ ቀን እንትን እላለሁ።
እሺ
እጠይቃለሁ። እሺ 36።
ሱረቱ ያሲን ምዕራፍ 36። እሺ።
አላህና መልእክተኛው ነገረን
በፈረዱ ጊዜ
ነገረን በፈረዱ ጊዜ ለምእመናን ለምእመናት ከነገር okay፣ አንተ አንብበው እስኪ ኡስታዝ።
እኮ ነገርን በፈረዱ ጊዜ አይደለ? ምዕመናን አላህና መልእክተኛው በፈረዱ ጊዜ።
Okay፣ መፍረድ ይችላሉ ማለት ነው መልእክተኛው።
አዎ፣ መፍረድ ማለት በሸሪያው መሰረት ማለት ነው። ፍርድም ማለት ነው። በፈረዱ ጊዜ ምናምን የሚለው ነገር የአላህ ፍርድና በዛ ሂሳብ አይደለም። በፈረድ ዱንያ ላይ ነው የሚናገረው። በዱንያ ላይ ያሉ
ዱንያ ማለት ምድር ላይ የምድር ፍርድ ማለት ነው።
አዎ፣ እዛ ላይ ያለው ነገር ይሄ እንትን ነው፣ ይሄ እንትን ነው የሚለው ነገር፣ ይሄ ሐላል ነው፣ ይሄ ሐራም ነው የሚለው ነገር አላህ በቁርአን፣ መልእክተኛው ነገር ደግሞ በሐዲስ ላይ ማለት ነው። እንደዛ ነገር ነው እንትን ያለው እንትን ላይ ሱረቱ ማይዳ ምዕራፍ 5 ቁጥር 49 ላይ ይኸው በመካከላችሁ አላህ ባወረደው ሕግ ፍረድ ይላል። ስለዚህ ረሱል ሰለላሁ ዐለይሂ ወሰለም ይፈርዳሉ። ይሄ ነገር ሐላል ነው፣ ይሄ ነገር ሐራም ነው ብለው ሕግ ይሰጣሉ፣ ብያን ይሰጣሉ ማለት ነው። ሱረቱ ማይዳ ምዕራፍ 5 ቁጥር 42 ላይም እንደዛ ነው። ብትፈርድም በመካከላቸው በትክክል ፍረድ፣ አላህ በትክክል ፈራጆችን ይወዳልና አለ። ፈራጆች ማለት አንቺም ልትፈርጂ ትችያለሽ። ፈራጆች የሚለው ቃል አለ። አየሽ፣ ፈራጆች አየሽው፣ በትክክል ፈራጆችን ይወዳልና ይላል ራሱ ማለት ነው። እና ሱረቱ ኑር ምዕራፍ 24 ቁጥር 51 ላይም እንደዛ ነው። የምዕመናን ቃል የነበረው ወደ አላህና ወደ መልእክተኛው በመካከላቸው ሊፈርድ በተጠሩ ጊዜ ሰማን ታዘዝን ማለት ብቻ ነው እያለ ይናገራል። እና ቅድም ያየሽው ሱረቱ ያሲን ምዕራፍ 36 ላይ ሳይሆን ሱረቱ አሕዛብ ምዕራፍ 33 ቁጥር 36 ላይ ነው ያለው። አላህና መልእክተኛው ነገርን በፈረዱ ጊዜ ለምዕመናንና ለምዕመናት ከነገራቸው ለነሱ ምርጫ ሊኖራቸው አይገባም። ሌላ ማለት መቀበል አለባቸው። ምርጫ መኖር የለበትም። የአላህና የመልእክተኛውን ትእዛዝ የጣሰ ሰው ግልጽ ማሳሳት በእርግጥ ተሳሳተ ይላል እና ያለው ነገር እሱ ነው ራሱ ማለት ነው። ዱንያ ላይ እያሉ ብዙ ፈራጆች ነበሩ አይደል? ሉጥ እኮ ራሱ ይፈርድ ነበር። ሱረቱ አንቢያ ምዕራፍ 21 ቁጥር 74 ላይ ሉጥን ፍርድና እውቀትን ሰጠነው ይላል። ዩሱፍ ዓለይሂ ሰላም ሱረቱ ዩሱፍ ምዕራፍ 12 ቁጥር 22 ላይም እንደዛ ነው። ጥንካሬው በደረሰና ፍርድና እውቀትን ሰጠነው ይላል። ሱረቱ ነምል ምዕራፍ 28 ቁጥር 14 ላይም እንደዛ ነው። ብርታቱ በደረሰና በተስተካከለ ጊዜ ፍርድና እውቀትን ሰጠነው ለሙሳ ዓለይሂ ሰላም። ሱረቱ አንቢያ ምዕራፍ 21 ቁጥር 79 ላይም ለሱሌይማን ትክክለኛ ፍርድ አሳወቅነው ይላል። ስለዚህ ለነቢያቶች በአጠቃላይ ፍርድን ይሰጣቸው ነበር። እሱ ደግሞ ግን የፈራጆች ፈራጅ ነው ራሱ አላህ ማለት ነው። እዛ የቂያማ ቀን ግን ያለውን ፍርድ ለማንም አያጋራም። አላህ ከፈራጆች ሁሉ ይበልጥ ፈራጅ ነው አይደለምን ይላል። ፈራጆች አሉ፣ ከፈራጆች የበላይ ደግሞ እሱ ነው። የቂያማ ቀን ግን ፍርዱ ለብቻው ነው። የእሱ ቀን የፍርዱ ቀን ባለቤት ነው እሱ። ከሱ ውጭ የሚፈርድ የለም የቂያማ ቀን። ዱንያ ላይ ግን እያለ ሸሪያውን ቃዲዎች አሉ። ቃዲ ታውቂያለሽ? በእኛ
እም?
ቃዲ የሚባል አለ። በእኛ ፈራጅ ቃዲ አለ።
እሺ።
የሆነ ነገር ብይን እና ቃዲዎች አሉ። አሁን ለምሳሌ ግን ፈራጅ ማለት ነው simply ግን ከአላህ ጋር የምታነጻጽሪውም አይደለም። ቁርአንና ሐዲስ ላይ መሰረት አድርገው ይፈርዳሉ። ሸሪያውን መሰረት አድርገው ማለት ነው። ያንን ረሱል ሰለላሁ ዐለይሂ ወሰለም ከራሳቸው አመንጭተው ሳይሆን አላህ በሰጣቸው መልእክት ይፈርዳሉ ማለት ነው ነበረ። ኢንሻአላህ።
እሺ፣ አመሰግናለሁ ኡስታዝ።
እሺ፣ ኦርቶዶክስ ነሽ? ካቶሊክ፣ ፕሮቴስታንት?
አይ፣ ፕሮቴስታንት ነኝ እኔ።
አንቺ እንደውም ቀላል ነው ለኛ ማስለም።
እ?
አንቺ ጋር ግሳንግስ ስለሌለ ቀላል ነው።
እኔ አልሰልምም። እኔ ተመችቶኛል።
ትሰልሚያለሽ እኮ ትሰልሚያለሽ።
ኧረ እኔ አልሰልምም።
ገና እኮ አሁን ቁርአን ላይ ጥያቄ ስንጨርሽ ወደ ክርስትናው እንመጣለን ማለት ነው። በስላሴ ታምኛለሽ? አሁን ለምሳሌ
በደንብ።
Okay፣ ስላሴ okay አለ። በስላሴ ታምኛለሽ?
አዎ፣ መጽሐፍ ቅዱስ ላይ ስላሴ ተብሎ ባይጻፍም እንትኑ ግን አለ።
ሀሳቡ አለ።
አስተምሮቱ በአባቶች ደረጃ አለ።
Okay፣ Bible ላይ የለም ግን ነቢያቶች
አሁን እስልምና ኢየሱስ ነብይ ነው ብላችሁ ነው የምታምኑት አይደል?
አዎ።
አዎ። እኛ ደግሞ ኢየሱስ አምላክ ነው ብለን ነው የምናምነው ስለተባለለትም ማለት ነው አይደል?
እሱንም ታስረጅናለሽ ኢንሻአላህ። ሌላ ቀን ስትመጪ በዚህ በስላሴና በክርስቶስ ዙሪያ ላይ እናወራለን ማለት ነው።
ኢንሻአላህ።
I think ከኛ ጋር ካወራሽ ከዛ በኋላ
ያው ኡስታዝ ባለፈው እኮ አውርተናል ታውቃለህ።
እኛ ጋር ካወራሽ በምን ዙሪያ?
ባለፈው እኮ አውርቼ እንደዚህ ብለህ ነበር ያለው almost 4 ወር 3 ወር እንትን እያልኩ ነው።
እኮ ያው ነው እኮ።
ምን አይ መስለሙን መምጣቱ ማስለሙን ሳይሆን እኔ የእናንተ አሁን የ Bible ኡን ነው ማምነው ማለት አሁን እኔ
እኮ Bible ኡ ላይ ራሱ ስላሴ የለም እኮ፣ ስላሴ የለም፣ ኢየሱስ አምላክ ነው የሚል ጥቅስ ታመጫለሽ እና ከዛ ላይ እናወራለን ከፈለሽ።
ተግባባን እኮ። እሺ።
ታመጫለሽ ቀጣይ ማለት ነው። ቀጣይ መጀመሪያ የቁርአን ጥያቄዎችን ጠይቂና ስጨርሺ ከዛ በኋላ ወደ Bible እንሄዳለን ማለት ነው።
አንድ ቦታ ግን ፈጠረን የሚል አይቼ ነበር። ሱራ ስንት እንደሆነ ባላውቅም አንድ ቦታ ላይ ፈጠረን ፈጠረን ይላል እና ከማን ጋር ነው አላህ የሚፈጥረው ኡስታዝ? እዚህ ጋር በውል ወረቀቱን ስላጣሁት ነው እንጂ ጥቅሱን አስቀምጬ ነበር።
አዎ፣ ታዲያስ ስልሽ አንቺ ምንድን ነው የምትመልሽልኝ በአማርኛ ላይ? ታዲያስ ስልሽ መጀመሪያ አለን ነው የምትይው አለው ነው የምትይው?
አለው። አለው።
አለን ነው የምትይው አለው ነው የምትይው በአማርኛ ላይ?
አይ አለው ነው የምለው።
አለው አይደለም የምትይው፣ አለን ነው የሚባለው።
እንዴ እኔ ብቻዬን ሆኜ እንዴት ነው አለን የምለው?
አዎ እንደዛ ነው የሚባለው። አማርኛ ላይ እንደዛ ነው የሚባለው። አንቺ ካላወቅሽ ሌላ ጉዳይ ነው ራሱ ማለት ነው።
አይ እኔ አለው ነው የምለው።
እሺ።
ለምሳሌ እንዴት ነሽ ስባል እግዚአብሔር ይመስገን ነው የምለው። አለሽ ወይ ስባል አለው ነው።
እንዴት ነህ ወይ ስባል ደህና ነህ ወይ ስባል አለን ነው የሚባለው። አለን እንላለን በአማርኛ ላይ ማለት ነው። እሺ አንድ ትልቅ ሰው ስታገኝ አንተ ነው አንቱ ነው የምትይው?
አንቱ።
አንቱ ለምንድን ነው የምትይው?
አክብሮት ነው።
Okay፣ አንተ ውርደት ነው።
አንተም ውርደት አይደለም ግን ከአክብሮት አንቱ ይባላል።
Okay ጥሩ።
ያው እንደ ሀበሻ ባህላችንም ስለሆነ።
Okay፣ you ማለት በእንግሊዝኛ ምንድን ነው?
አሁን
You በእንግሊዝኛ you ማለት ምን ማለት ነው?
You አንተ ነው።
አንተ ወይስ አንቺ ወይስ እናንተ? You ስትይ ለምሳሌ you ስል እኔ
You
ምን መሆን ይችላል?
እኔ ብቻዬን ከሆንኩ you ትለኛለህ።
እኮ you ምን መሆን ይችላል?
ብዙም ብንሆን
ወደ አማርኛ ስተረጉመው ምን መሆን ይችላል? You ስንል በእንግሊዝኛ?
ምን ሊሆን ይችላል ኡስታዝ?
You የሚለው የእንግሊዝኛው ቃል አንተ ለማለትም you ነው የምጠቀመው፣ አንቺም ለማለትም you ነው።
እኮ አሁን ለምሳሌ ብዙ ሆነን ቆመን you ብትል ሁላችንም ልንዞርልህ እንችላለን። ከመካከላችን
ለምሳሌ ለአንቺ ሳይሆን ለምሳሌ አንቺ ለማለት ስፈልግ ምንድን ነው የምለው በእንግሊዝኛ?
ስለ እኔ ስታወራ?
በእንግሊዝኛ አሁን አንቺ ለማለት ለማውራት ብፈልግ በእንግሊዝኛ ምን እያልኩ ነው የምጠቀመው?
እኮ አሁን በብዛትም ሆነ በብቻዬንም ሆነ ልትጠቀም የምችለው ምንድን ነው?
አንቺን አሁን ብቻሽን፣ አንቺ ብቻሽን ሆነሽ በእንግሊዝኛ አንቺ ለማለት ብፈልግ በእንግሊዝኛ ምንድን ነው ነው ጥያቄው።
እኮ እንደፈለገ ትጠራኛለህ ኡስታዝ።
በእንግሊዝኛ ምን ይባላል? አንቺ በእንግሊዝኛ ምን ይባላል ነው ያልኩሽ።
ትጠራኛለህ። እኔ እንደሚመችህ ትጠራኛለህ።
ምን እላለሁ? እንግሊዝኛ ላይ ይኸውልሽ፣ እንግሊዝኛ ላይ አንቺ ለማለት በእንግሊዝኛ ምንድን ነው የምጠቀመው?
እኮ ልትለኝ ትችላለህ። አሁን እኮ you ም ልትለኝ ትችላለህ።
ከ you ውጭ ያለ ሌላ ውጭ ከ you ውጭ ያለ በእንግሊዝኛ ላይ አንቺም ብለው?
የለም። ስምም አለኝ።
የለም።
ስሜን እንዳትረሳ።
አንተ ስለ ስምሽ አይደለም የጠየኩሽ፣ ስለ grammar ነው እያወራን ያለ ነው።
እሺ።
አይ ዝም ብለሽ ነው በቃ ማለት ነው። እንግዲህ እንደዛ ከሆነ አይሽ ላስረዳሽ ነበረ፣ ግን በቃ እንትኑ አይደለም።
እኮ እንዴ ለምን ጀምሬ
ስም ታያለሽ፣ ስም ታያለሽ፣ ወደ ሌላ ነገር ሄድሽ። ራሱ you ማለት በእንግሊዝኛ ምንድን ነው ስልሽ አንተ፣ አንቺ፣ እናንተ ብዬ አስረዳውሽ። አንቺ ለማለት ስፈልግ ምንድን ነው?
እሺ አልኩ እኮ።
ምን አልሽኝ?
You አልኩ እኮ።
ምን አይነት በየአይነቷ ናት። በየአይነት የሆንሽ ልጅ ነሽ። እሺ አንተ ለማለት ስፈልግ ምንድን ነው የምጠቀመው?
ኡስታዝ እኔ እኮ የጠየቅኩ አሁን ማለት ነው፣ በጣም ይቅርታ ላቋርጥን አልፈልግም ማቋረጥ። እየጠየቅኩ ያሉ ፈጠርን ሲል ከማን ጋር ነው ነው። አሁን አንተ ያልከኝ በብዛት እየጠራኝ እኮ አስረዳኝ።
እኮ ላስረዳሽ እኮ ነው፣ ላስረዳሽ እኮ ነው።
አሁን ወደ ማስረዳት
እኮ ለማስረዳት እኮ እየመጣው ነው፣ ግን አንቺን ለመረዳት እኮ አልፈለግሽም። ወይ ደግሞ ምናልባት እንትኑ ምሳሌ example you ስንል በእንግሊዝኛ ላይ ሶስት ትርጉም አለ። አንተ፣ አንቺ፣ እናንተ የሚል ትርጉም አለው። በአረብኛም አና ማለት እኔ ማለት ነው። ነህኑ ስንል ሁለት ትርጉም አለው። እኛ ሲብል እኛነት በስንት ይከፈላል? በሁለት ይከፈላል ማለት ነው። አንደኛው የብዜት እኛነት አለ፣ አንደኛው ደግሞ የግነት እኛነት የሚባል አለ። አላህ የሚጠቀመው የግነት እኛነት ነው የሚጠቀመው እኛ ሲል እንጂ የብዜት እኛነት አይደለም። በአረብኛ ተአዚም ይባላል የግነት እኛነት። የብዜት እኛነት ደግሞ ጀመዕ ይባላል። ልክ እንግሊዝኛ ላይ you ስንል አንተ፣ አንቺም፣ እናንተም የሚል ነገር ትርጉም እንዳለው ሁሉ በአረብኛ ላይም እኛነት እኛ ስንል ሁለት ትርጉም አለው። ነህኑ ሲል አንደኛ ብዜትን ያመለክታል፣ አንደኛ ደግሞ ግነትን ያመለክታል። አላህ የሚጠቀመው ግነትን ነው፣ amplitude ይባላል። Multitude ን አይደለም፣ ብዜትን ሳይሆን ግነትን ነው የሚያሳየው። ከዛ አንጻር ተመልከችው።
አዎ፣ ስለዚህ እኛም እኮ ታዲያ አሁን ለምሳሌ ዘፍጥረት 1:26 ላይ እንፍጠር የሚለውን እኛ በስላሴ እናስቀምጣለን። ምክንያቱም ዕብራውያን ላይ ሄደን ስናይ ዕብራውያን ላይ ዓለምን በፈጠረ በልጁ ይላል። ዓለም የተፈጠረው በልጁ እንደሆነ ይነግረናል። ስለዚህ ያ ቦታ ላይ ስላሴ
ነው። አሁን የ Bible ኡ የቁርአኑን ጨርሽና ከዛ በኋላ ወደ Bible ኡ መሄድ ትችያለሽ።
እኮ ከዚህ በፊት እንደዚህ ብዬክ ነበር። አሁን እንዴት ነው ከማን ጋር ነው የፈጠረው ብዬ እየጠየቅኩ ያለሁት ብቻውን ነው ማለት አላህ ብቻውን ነው የፈጠረው። ለምንድን ነው ፈጠርን ያለው ያልኩ ለዛ ነው።
እኮ ፈጠርን ያለው ግነትን ለማመልከት ነው አሉ።
አሁን አምላክ ብቻ
ብቻውን ሆኖ
አላህ አንድ አምላክ ከሆነ ለምንድን ነው ፈጠረ ያላለው? ለምሳሌ
ግነትን ለማሳየት። ግነት በአረብኛ grammar ውስጥ ቁርአን የወረደው በአረብኛ grammar ነው አላህ ያወረደው። ስለዚህ እኛነት በሁለት ይከፈላል። የብዜት እኛነትና የግነት እኛነት የሚባል አለ። Plural of amplitude እና plural of multitude ይባላል። ወይም ደግሞ ተአዚምና አንደኛው ደግሞ ጀምዕ ይባላል። ስለዚህ አላህ እየተጠቀመ ያለው እኛነት የሚባለው ነገር የግነት እኛነት ነው። Example ኦችን መስጠት ይቻላል። ራሱ ለምሳሌ ማነው ከዲር የሚባለው ሲናገር እኛነትን ይጠቀማል። ሱሌይማን እኛነትን ይጠቀማል በቁርአን ስትመለከች እና እኛነት የሚለው ነገር እንደዛ ነው። በምንድን ነው የሚለየው ሲባል በሁለተኛ መደብ ላይ ነው የሚናገረው። አሁን ለምሳሌ በላም ብዬ እኔ ስናገር እንኳን በላችሁ ካልሽ በሁለተኛ መደብ ላይ ሆነሽ ከዛ በኋላ ብዙ ነን ማለት ነው። እንኳን በላ ካልሽኝ ግን በላን ያልኩት ግነት እንደሚያመለክተው በአረብኛ ላይ። በሶስተኛ መደብ ደግሞ እነ ወይድ በሉ ካልሽ አሁንም ብዜትን ያመለክታል። ወይድ በላ ግን ካልሽ እንትን ነው። እና አላህ በሁለተኛና በሶስተኛ መደብ ላይ አንተ ነው የሚባለው። አንቱም ተብሎ አያውቅም። እናንተ ተብሎ አያውቅም። አንተ ነው የሚባለው። ሰዎችም ሲያስተምሩ ወይም ደግሞ እሱ ራሱ ለራሱ ሲናገር ሁወ ነው የሚለው፣ እርሱ ነው የሚለው፣ ሁም አይልም፣ እነርሱ ብሎ አይጠቀምም። ስለዚህ በምንድን ነው የሚታወቀው? የመጀመሪያ መደብ ግነት ነው ወይስ ብዜት ነው የሚለውን ነገር ለማወቅ ሁለተኛ መደብ እና ሶስተኛ መደብ ላይ ያለው ነው የሚወስነው context። ስለዚህ አላህ በመጀመሪያ መደብ ላይ ልክ የጸጋ ምዕራፎች ላይ ሲደርስ ሰራን፣ አወረድን፣ አጣቀምን፣ አልን እያለ ይናገራል።
እሺ ኡስታዝ አመሰግናለሁ።
ይቅርታ ስልክ መጥቶብኝ ስልክ መጥቶብኝ ነው።
ደክሞታል እያሉኝ ስለሆነ comment ላይ next።
አይ No No፣ አይ ለመረዳት አልሞከርሽም።
ችግር የለም።
እየነገርኩሽ በተደጋጋሚ you ማለት ምን ማለት ነው? ማለት አንቺ ለማለት ብፈልግ ምንድን ነው ምለው ስል እንደምትለው ነው ትይኛለሽ። ሶስቴ አራቴ አምስቴ ደገምኩልሽ። ገብቶሻል? እና ሊገባሽ no ሊገባሽ አልቻለም እንጂ የደጋገምኩኝ ሶስቴ አራቴ ምናምን ነው።
አስቸገርኩ።
እና ከዛ በኋላ ደግሞ ካልሆነ ደግሞ ካልገባሽ ደግሞ ጦስሽና ጥንቡሳሽን ይዘው ይሄዳል ማለት ነው። እንደዛ ነው የምናደርገው እኛ። ማለት አንድ ሰው አልገባ ሲለው አልገባውም ማለት ነው ምናምን ብለን እንተዋለን። በቃ ሌላ አስተማሪ እንዲጠይቅ ወደዛ እንጋብዛለን ማለት ነው።
እሺ አመሰግናለሁ ኡስታዝ፣ ይቅርታ በጣም።
No፣ አይ ሶስቴ አራቴ አምስቴ ሞከርኩኝ። እንግዲህ አልገባ ሲልሽ ይከብዳል። እንግዲህ ካልገባሽ ምን ላደርግ ታዲያ?
አይ እንትን ተናደድክብኝ እኮ ኡስታዝ። እኔ አሁን እየነገርኩ አንተ ተናደድክብኝ።
አዎ አይ ሶስቴ አራቴ አምስቴ ስነግርሽ አልገባ አለሽ እና ምንድን ነው ማድረግ ያለብኝ? ምንድን ነው ማድረግ ያለብኝ?
ምንም፣ አይ በቃ አሁን ሌላ ቀን እናወራለን ማለት ትችላለህ።
ሌላ ቀን ማውራት አይደለም እኮ፣ አሁንም ሌላ ቀን ቢሆንም ተመሳሳይ ነገር ነው የሚሆነው። አንቺ እየነገርኩሽ ድጋሚ አራቴ አምስቴ
አዎ እኔ ይሄኛውንማ አሁን አንተ እንዳልከኝ እያወራሁ ከሆነ አሁን
አዎ በቃ እንደዛ ከሆነ ደግሞ ሌላ የሚቀልሽ ሰዎች ምናምን የኔ ካልተመቸሽ ሌሎችም አሉ ንጽጽር ላይ የሚሰሩ አሉ። እነሱ ጋር ገብተሽ ለመጠየቅ ሞክሪ። ያው እኔ ጋር በዚህ መልኩ ግዴታ አይደለም፣ እኔ ጋር ሁል ጊዜ መምጣት ግዴታ አይደለም። እና አንዳንዴ አልገባ ያላቸው ሰዎች ካሉ ደግሞ የሚገባቸው ሰዎች በጥሩ ሁኔታ ከኔ በበለጠ የተሻለ ሊያስረዱ የሚችሉ ሰዎች ስላሉ እነሱ ጋር እነሱ ጋር ምናምን ከሄደሽ ጥያቄ ለመጠየቅ ሞክሪ ማለት ነው ኢንሻአላህ።
ቦታ አይረብሽም። ሰላም ብያለሁ ኡስታዝ።
ሰላም፣ እንዴት ነህ?
ደህና፣ እንዴት ነህ?
አለው አልሐምዱሊላህ።
የኔ ጥያቄ ፈጣሪ የሚባለው የአጽናፈ ዓለሙ ባለቤት ዓለምን ፈጥሯት ለሰው ልጅ ሰጥቷት ትቷታል ወይስ ራሱም ያስተዳድራታል የሚል ጥያቄ ነው።
እሱ አስተናባሪ ነው። ራሱ ዓለምን ፍጥረትን run የሚያደርገው እሱ ነው።
ታዲያ እንደዛ ከሆነ ለምሳሌ አሁን በጦርነት አውድማ ጫካ ላይ ያሉ የዱር አራዊቶች እያንዳንዱ በስቃይ ዓለም ውስጥ ሆኖ ሰዎች ቀረጻ አድርገው ወይ ሲያድኗቸው ወይም እዛው ሲበሉ ጨክነው እነዛ እንስሳቶችም ሆነ እነዚህ በጦር አውድማ የሚወድሙ አካላቶች ሲወድሙ እናያለን። ታዲያ የሚያስተዳድራትና ለሰው ልጅ ኃላፊነቱን ሰጥቶ ዝም ካላላትና ካልቷት እንዴት ነው ይሄ ምላሽ?
መንገድ ላይ ሆነ ጸጉር ተንጨባሯል። ከዛ በኋላ ጸጉር ተንጨባሮ የሆነ ደግሞ ከፊት ለፊት ደግሞ ጸጉር ቤት አለ እና ጸጉር አስተካካይ አለ። እና መንገድ ላይ ሆነ ጸጉር ተንጨባሮ ጸጉሬ ተንጨባሯል፣ ጸጉር አስተካካይ የለም ማለት ትችላለህ?
አልችልም።
ለምንድን ነው የማትችለው?
ስላለ።
ምን ስላለ?
ፀጉር አስተካካዩ።
እኮ ምንድን ነው ማድረግ ያለብህ?
ሄጄ መስተካከል አለብኝ።
መስተካከል። አየህ፣ free will የሚባል ነገር አለ። አሁን ምንድን ነው በዓለም ላይ free will የሚባል ነገር አለ። እንስሳት will አላቸው አይደል? Perceptional will የሚባል ነገር አላቸው እና በእንስሳት በሚያደርጉት perceptional will እርስ በርሳቸው መነካከስ፣ እርስ በርሳቸው መበላላት፣ ከእናቱ ጋር ከእህቱ ጋርና ከሴት ልጁ ጋር ተራክበው ያደርጋሉ። እንስሳት ግን ይጠየቃሉ በሚያደርጉት መጥፎ ነገር? Punishment አላቸው? ይጠየቃሉ? አይጠየቁም። የእነሱ free will የላቸውም።
የመጨረሻው እንትን ላይ የወጋ ይወጋል ምናምን ነገር የሚባል ነገር አለ አይደለ? አሁን punishment ላይ።
አዎ፣ ግን as general እንስሳት መጥፎ ነገር አድርጋችኋል ተብሎ የሚጠየቁት ነገር የለም። የሆነ ነገር የሚጠየቁት ነገር የለም። Punishment የለባቸውም። Punishment የላቸውም። እንትን ደግሞ መላእክት ደግሞ ጥሩ ነገር ነው ሁሌ የሚሰሩት። እነሱ ደግሞ intellectual will አላቸው፣ ግን free will የላቸውም። አላህን ያመሰግኑታል፣ ይታዘዛሉ፣ ምን ይላሉ። ግን ለእነሱ reward የላቸውም፣ ሽልማት የላቸውም።
ሰው ግን የተፈጠረው ዜሮ ላይ ነው። Minus ም plus ም መውጣት የሚችልም ነው። እንደ እንስሳት minus ወደታች መጥፎ ነገር ይሰራል። ግን እንደ እንስሳት መጥፎ ነገር ሲሰሩ እነሱ እንደማይጠየቁት እሱ ግን ይጠየቃል፣ ይቀጣል። እንደ መላእክት ደግሞ ወደ ላይ መውጣት ይችላል፣ መልካም ነገር መስራት ይችላል። ነገር ግን ለሰራው መልካም ስራ reward አለው፣ ሽልማት አለው። መላእክት ግን reward የላቸውም። ሰው free will አለው፣ ራሱ moral accountability ያለው ሰው ጋር ነው ያለው። ስለዚህ እንስሳት መጥተው ቢበሉ ቢበላሉ ለእነሱ የሚጠየቁበት ነገር የለም። በተፈጥሮ ሕግ የተቀመጠላቸው ነው። ለሰው የተሰጠው ደግሞ ነፃ ፈቃድ ተሰጥቶት አይምሮውን አሰርቶ ጫካ ላለመግባት ከእንስሳት ራሱ እንዲጠብቅ free will ተሰጥቶታል። እንዲሰለጥን መማር አለበት፣ ራሱን መከላከል አለበት ተብሎ free will ተሰጥቶታል ለሱ። ያንን የሰጠው ማን ነው? አላህ ነው የሰጠው። ገብቷል። አሁን በጫካ ውስጥ አትሂድ ከተባለ ጫካ ውስጥ ሄዶ ቢበላ ያ ሰው ተጠያቂው ማን ነው የሚሆነው? አላህ ተጠያቂ ይሆናል?
ኡስታዝ፣ እሱ ጋር አይደለም የኔ ጥያቄ። እንደሱ ላይ focus እንዲያደርጉ የምፈልገው አሁን የሚሉት ነገር የምረዳው ነገር ነው። አሁን ለምሳሌ አጽናፈ ዓለሙ እኔ ፈጥሮት ልክ አሁን አንድ የቻይና መኪና ኢትዮጵያ ውስጥ ከገባ በኋላ ሲበላሽ company ው እንደማንጠይቀው እዚህ ሀገር ያሉ ሰዎች እንደምንጠይቀው ነገር ነው እንትን አእምሮ ውስጥ ያለው ማለት ነው። ያ የምልበት ትልቁ ምክንያት ምንድን ነው? አሁን ለምሳሌ እንስሳዎቹ ፈልጎ አይደለም እ?
ተቋርጠ ነበረ አልሰማውም። ተቋርጠብኝ ነበር አልሰማውም። ምን አልከኝ? Company ምናምን ስትል።
አዎ፣ እኔ አሁን ይሄን ዓለም ከፈጣሪ ጋር ያለው ቁርኝነት የምረዳው አንድ የቻይና መኪና ተሰርቶ የሆነ ሀገር ኢትዮጵያ ውስጥ ቢገባ ያ company ው አይደለም በተበላሸ ቁጥር በሙሉ የሚጠየቀው፣ ያ ራሱ የገዙት ሰዎች እዚህ ሀገር ያሉ ቴክኒሽያኖች ነው። So ፈጣሪም የምጠይቀው ጥያቄ ፈጥሯት ካልተዋት ለምንድን ነው ጫካ ውስጥ ያሉ እንስሳቶች ያለ ፍላጎታቸው ነው የተፈጠሩት? እሱ ፈጥሯቸው ሳለ እዛ ጋር ስቃይ ያለ whatever አለ። የሰው ልጆች ግን በየትኛውም መንገድ ሄደው
የምን ስቃይ የምን ስቃይ ነው የምትለው? እንስሳት የምን ስቃይ ነው ያለባቸው?
የኑሮን ነው፣ የኑሮን። አሁን ለምሳሌ አንዱ በአንዱ ሲበላ ስቃይ ነው እኮ።
እኮ በቃ እንስሳት የተፈጠሩት በእንደዚህ አይነት መልኩ ነው የተፈጠሩት። እርስ በርሳቸው እንዲበላሉም አንደኛው የአንደኛው ምግብ እንዲሆን ነው። እና ሱረቱ በቀራ ምዕራፍ 2 ቁጥር 29 ላይ እንደዛ ነው የሚናገረው። ያ በምድር ያለውን ሁሉ ለእናንተ የፈጠረ ነው ይላል። እንስሳትም እጽዋትም እና ማዕድናትም የተፈጠሩት ለእኛ ነው፣ ለሰዎች ነው የተፈጠሩት።
እሺ፣ የሰው ልጅስ?
የሰው ልጅ የተፈጠረው ደግሞ አላህን በብቸኝነት እንዲያመልክና free will ተሰጥቶት በምድር ላይ እንዲኖርና ሰው ከእንስሳ የሚለይበት አራት ነገሮች አሉ። የመጀመሪያው አቅል ነው። አቅል ማለት metacognition ማለት ነው። ገብቷል? በአስተሳሰቡ ማለት ነው። አቅል አለው ሰው ከእንስሳ። ሁለተኛ ነገር ደግሞ ቀውል አለው። በያን articulate speech ማለት ነው። ሀሳቡና ስሜቱን በቃላት መግለጽ ይችላል። ሶስተኛ ደግሞ moral accountability አለው። ግብረ ገባዊ ተጠያቂነት አለው። ለሚሰራው ነገር ተጠያቂነት አለው ሰው። አራተኛና ደግሞ የመጨረሻው ደግሞ ሰው ተቀስቅሶ reward and punishment አለው። በንያው ነው የሚጠየቀው። Intention ወይም በውጥን ሞቶ ከተቀሰቀሰ በኋላ reward and punishment አለው። ሰው ከእንስሳ የሚለየው በዚህ መልኩ ነው።
ታዲያ አሁን የሰው ልጆች አሁን ለምሳሌ በጦር አውድማ ውስጥ እያየነው ባለው ዓለም ውስጥ ሰዎች
የጦርነት እንትን የሚሉት ምናምን ነገር ፍትህ አልባ ምናምን ሆነው ፍትህ አልባ አንደኛው አንደኛውን እንትን የሚለው
አሁን ለምሳሌ በዚህ ላይ ጸሎት ያደርጋሉ አይደለ? አዎ፣ ለምሳሌ ከዚህ ጠብቀኝ፣ እንደዚህ አትርፈኝ እያሉ የራሳቸውን ጸሎትና በዛ ነገር
ጸሎት ያደርጋሉ። ግን ዝም የሚልበት ምክንያት የራሱ ሂክማ አለው። ለምሳሌ በሱረት ጣሃ ምዕራፍ 20 ቁጥር 46 ላይ እኔ አላህ ነኝ፣ አያለው፣ እሰማለሁ፣ ከእናንተ ጋር ነኝ ብሏል። ከኛ ጋር ሆኖ የሚያይና የሚሰማ ከሆነ እንዴት ነው እንዴት ዝም አለ ብለህ ስትል አላህ ከስሞቹ መካከል አንደኛው አሰብር ነው። ባህሪው ትዕግስተኛ ነው። ትዕግስት የሚባል ባህሪ አለው። አላህ ፈራጅ ብቻ አይደለም፣ ትዕግስተኛም ነው። አፍቃሪ ብቻ አይደለም፣ ፈራጅም ነው። ሩህሩህ ነው፣ አዛኝም ነው። ራሱ ፍትሃዊም ነው። ራሱ ፍትሃዊ ስለሆነ free will ሰጥቶናል። በ free will ደግሞ ለምናደርገው መጥፎ ስራ ወሮታና ጸፌታ፣ ምንዳና ትሩፋት፣ ስርጉትና ትርሲት የቂያማ ቀን እንቀበላለን ማለት ነው። ምናልባት ይሄ ነገር አሁን አንተ የምታየው በአንተ understanding level በአንተ ህፃን ሆነህ ግን ኦፕራሲዮን ስትደረግ በቢላዋ ሐኪሙ ሲቀዳት ብታይ ምንድን ነው የምትለው? በአንተ understanding level ምንድን ነው የምትለው? አታለቅስም? ህፃን ሆነህ?
Yeah፣ አለቅሳለሁ።
አታለቅሳለህ። ለምንድን ነው ግን እንደዛ የምታለቅሰው? እና ሐኪሙን ምንድን ነው እናቴን እያዳነ ነው ብለህ የምታምነው ወይስ እየቀደዳት ነው ብለህ ነው የምታምነው?
እኔ አሁን ባለሁበት level ሆኜ ነው።
ህፃን ሆነህ ነው እንጂ፣ ህፃን ሆነህ ያኔ።
ህፃን ሆኜማ ሲቀደድ እኔ በምን አውቃለሁ ኡስታዝ?
ቢያሳዩ ነው የምልህ እኮ፣ ቢያሳዩ፣ አሁን ሲቀደድ ቢያሳዩ፣ እየቀደደውን ቢያሳዩ ሐኪም ቤት ገብተህ።
Past ኡን አሁን ባየው ነው።
ህፃን ሆነህ ብታየው ኖሮ፣ ህፃን ሆነህ ብታየው በዛ level ላይ counterfactual knowledge ነው እየጠየቅኩ ያለሁት። ምናልባት understand አላረከኝም።
ሕፃን ሆነ እናት ሐኪም ቤት ውስጥ ገብታ ኦፕራሲዮን ስትሆን ስትቀደድ ሆዷን ሲቀዷት ሐኪሞች ብታይ ምንድን ነው በዛ level ላይ በዛ understanding ላይ ምንድን ነው ልትል የምትችላቸው ነገሮች ነው ያልኩ።
አላውቅም፣ እዛው ይሄዱበት።
አዎ እንደዛ ነው። የሰው የልጅ ጭንቅላት ምንድን ነው የሚያየው? እናቴን እየቀደዷት ነው ብሎ ነው የሚያስበው። ማለት የእሱ level ያ ነው ራሱ እንጂ እናቴን ሊያድኗት ነው ብሎ አይደለም የሚያስበው። እና በዓለም ላይ የምናያቸው ነገሮች በአጠቃላይ አጠቃላዩ ነገሮችን ቀን ተቀጥሯል ራሱ ማለት ነው። የሆነ ሰው ያለው ነገር የፍርድ ቀን የሚባል ነገር አለ። Free will ተሰጥቷቸዋል። Free will ኣቸውን በአግባቡ መጠቀም አለመጠቀም የነሱ ፋንታ ነው። Free will ደግሞ እንዳለ አንተም ራስህ ታውቀዋለህ። አሁን ጥያቄ የሚሆነው sovereignty of God ላይ ነው ጥያቄ የሚሆነው። Sovereignty God ላይ ደግሞ ለምን ፈጣሪ ዝም አለ ሲባል አንደኛ ትዕግስተኛ ስለሆነ ነው። ሁለተኛ ደግሞ ፈራጅ ነው። ፍርዱን ደግሞ የሚያካሂደው የቂያማ ቀን ነው። ለምን ዛሬ አልሆነም፣ ዛሬ አልፈረደም ማለት አትችልም። ይሄ የኛ አስተሳሰባችን ነው። ገብቷል። የኔ ጠባብ እንትን ነው፣ scope ነው ራሱ ማለት ነው። ልክ አንድ ህፃን ልጅ እናቱ ማህፀን ውስጥ ሆኖ አይን የምታፈራው እኮ ይሄ አይን የምታፈራው የሆነ ነገር ብርሃን የሚባል ነገር አለ። ከዛ በኋላ light ን perceive አድርገ ሌንስ የሚባል ነገር ይሄ የምትለው light ን perceive አድርገ የሆነ ከዛ በኋላ ለማየት ነው። ጆሮ የሚባለው ነገር ወይም hammer የምትባለው ውስጥ ያለችዋ የምታፈራው sound perceive አድርገ ለመስማት ነው። Combination ፈጥረ ከ sound ጋር ለመስማት ነው። እግር የሚባለው ደግሞ የሆነ አስፋልት የሚባል ነገር አለ። ከዛ ጋር ተገናኝተ ለእንትን ለማለት ነው፣ ለመሄድ ነው ተብሎ ቢነገረው እናቱ ማህፀን ሆኖ ያ level ኡ አይደለም፣ እውቀቱ አይደለም። የሚያውቀው ወደዚህኛው ሲመጣ ነው፣ ወደዚህኛው ዓለም ሲመጣ ነው። አሃ እግር የሚባለው ነገር የሚጠቅመው ለዚህ ነው፣ አይን የሚባለው ነገር ለዚህ ነው ምናምን። እኛም understanding level ኣችን በጣም scope ኣችን በጣም ጠባብ ነው። ያ ትልቁ አላህ፣ ትልቁ ፈጣሪ፣ ያ ትልቁ ታላቅ የሚባል አላሁ አክበር የምንለው፣ እሱ ታላቅ ነው የምንለው ትልቁ ፈጣሪ በትንሿ scope ወስነን እንዲህ ማድረግ አለብን እንዲህ ማድረግ የለብን ማለት አንችልም። አንደኛ እሱ ጋር አቆጣጠሩ የጊዜ አቆጣጠሩ አንድ ቀን እንደ 1000 ዓመት ነው እሱ ጋር ያለው። አንድ የመጀመሪያውን ያዘልኝ። ሁለተኛ ነገር ደግሞ ምንድነው በምድር ላይ የምናያቸው ነገሮች በአጠቃላይ እሱ ታጋሽም ነው፣ ሰሚም ተመልካችም ብቻ አይደለም፣ ታጋሽም ነው። ለዛም ነው ዝም የሚለው ማለት ነው። ፍትሃዊ ነው ወይ ካልን አዎ ፍትሃዊ ነው። ፍትሃዊነቱን ግን በተወሰነ መልኩ አሳይቷቸዋል። ወደፊት ቅጣት እንዳለ ለማሳየት የተለያዩ መልእክተኞችን ልኮ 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 ይቀጣቸው ነበር፣ ወዲያውኑ ይቀጣቸው ነበር አይተህ ከሆነ። በኋላ ላይ ግን ቁርአን ከመጣ በኋላ ግን እንዲህ አይነት ነገሮችን አያደርግም። ራሱ ምንድን ነው ያደረገው? ቀን ነው የቀጠረው። የፍርድ ቀን የሚባል ትልቅ የፍርድ ቀን አለ። እሱን ነው የቀጠረው። ድሮ አይተህ ከሆነ በሙሳ ዓለይሂ ሰላም ጊዜ የነበሩ ሰዎች ጣዖት ሲያመልኩ ምን ሲሉ ወዲያው ነበረ እንትን ያሉት የነበረው። በምድረ በዳ እያሉ ወዲያው ነበር የተቀሰፉት የነበረው። ብዙዎቹ እንደዚህ አይነት ነገር ኖህ ዓለይሂ ሰላም በነበረበት ሰዓት ላይ ጣዖትን ሲያመልኩ የጥፋት ውሃ ነው የመጣው። ሉጥ ዓለይሂ ሰላም በነበረበት ሰዓት ወንድና ወንድ ሲጋቡ ከተማይቱን ግልብጥ ነው ያደረጋት ወዲያው። አሁን ግን እንደዛ አይደለም። አሁን ትዕግስተኛ ነው አላህ። ድሮም ጥንትም ትዕግስተኛ ነው። ግን ያንን ያደረገበት ምክንያት ወደፊትም ትምህርት ሰዎች እንዲያገኙበት ብሎ ነው ያደረገው። ስለዚህ አሁንም ያለው ነገር ዓለም ላይ የምታየው ነገር fair አይደለም። አዎ more እንደውም እየተጎዳ ያለው ሙስሊሙ ነው። ጠንካራውም ደግሞ ሙስሊሙ ነው። አይተው ከሆነ ፍልስጤም ብትል በጣም እያጠቁ ነው ያሉት ሙስሊሙን ነው። ሆን ብለው ማለት ነው ስራዬ ብለው። ኢራቅ ብትመለከተው እና አሜሪካ መጥተው ያጠቁት ሙስሊሙን ነው። ሶሪያ ብትል ሙስሊሙን ነው። እንዳለ የሙስሊም ሀገራቶችን almost አፈራርሰዋቸዋል። ምክንያቱም በሀሳብ እንደማያፈራርሷቸው አውቀዋል። ያለው አማራጭ በጉልበት ነው አሁን የምታየው ነገር ማለት ነው። ገና ይቀጥላል እሱ ነገር፣ ገና አሁን እንደምታየው ነገር አይደለም። ምናልባት እነ ሳውዲንም እነ ኳታርንም እነ ግብፅንም ምናምን ነገር ሊመቷቸው ላይ ይችላሉ። ይሄ ሁላ ነገር እየሆነ ግን ሙስሊሙ ምንድነው ጠንካራ ነው። በቃ ፈጣሪ የለም ምናምን ነገር እኛ እየተደበደብን ምናምን አላለም። እስከ መጨረሻው ድረስ ቢሞትም ችግር የለበትም ሙስሊሙ። ለምን ሙሲባ ነው ብሎ ነው የሚያምነው ሙስሊም። ሙሲባ ሲመጣ ደግሞ ምንድነው መሰበር ነው ያለበት። ከኔ ከአቅም በላይ ነው ከቁጥጥሬ ውጭ ነው ብሎ ለአላህ ነው የሚሰጠው ማለት ነው። ቢሞትም ሸሂድ ነው የሚሆነው፣ ሰማዕት ነው የሚሆነው። በዚህ ደረጃ ነው እንግዲህ እምነታችን።
እንትን ነው፣ አሪፍ ነው። የሆነች ትንሽ ነገር አለችኝ፣ ግን ማስተካከል የምችለው ነገር ይመስለኛል። እንትን ቅድም እየተነሳ በነበረው ማቴዎስ ይህ ሕግና ነቢያት ልሽር ሳይሆን ልፈጽም ነው መጥቻለሁ የሚለው ቦታ ላይ ማለት ነው። እኔ ያቺ ቦታ ሕግና ነቢያትን ልፈጽም መጥቻለሁ የሚለው አቻዊ ትርጓሜ ማድረግንና መፈጸምን ከሆነ ሊፈጽም የመጣው ሕግጋቶች የኦሪት ሕግጋቶችን ነው። So አሁን ባለው አሁን ባለው ስርዓት የኦሪት ህግጋቶች ለምንድን ነው የማይፈጸሙ? ያንን ህግ ልፈጽም መጥቻለሁ ካለ ክርስቶስ።
እኮ ኢየሱስ ነው ያለው። ኢየሱስ ነው ያለው። እሱ ይፈጸማል። አዎ፣ ምን የማይፈጸም አለ? ለምሳሌ?
ለምሳሌ አሁን የስርየት በፊት በካህናት በኩል የሚቀርብ የነበረው የስርየት ህግጋት አሁን በማመንና በመጠመቅ ነው እንትኑ።
አይደለም።
እንደዛ አያቀርቡም አሁን ሰዎቹ።
አይ፣ ኢየሱስ ላይ አይደለም። ኢየሱስ እንደዛ ተተክቷል ብሎ አላስተማረም። ያስተማረው ጳውሎስ ነው። እንደዛም ቀጥሏል ብሎ፣ አዎ፣ እንደዛም ብሎ ይቀጥላል ብለው የሚል ጭቅጭቅ ነበር። አይተህ ከሆነ የነ ጴጥሮስ የነበሩት line ና የ Pauline line የሚባል አለ። አራት Petrine line እና Pauline line የሚባል አለ። ጴጥሮስ፣ ዮሐንስና ያዕቆብ እና ናዝራውያን፣ ኢቦናውያን የሚባለው አቋማቸው ያ ነበረ። ብሉይ ኪዳን የነበረው ስርዓት ቀጥሏል ነው የሚሉት። ጳውሎስና የጳውሎስ ጀሌዎቹ ግን መስዋዕቱም ቀርቷል፣ ሰንበትም አያስፈልግም፣ ሕግም ምንድነው ግርዛት አያስፈልግም ምን ብለው ነው የሚያስቡት የነበረው። እና ሁለት group ኦች ነበሩ የነበሩት። በኋላ ላይ እነዚህ ከሮምና የግሪክ ጋር ፍልስፍና ጋር more እየተቆራኙ ሲመጡና መንግስት ሲሆኑ እነዛኞቹን ይጨፈጭፏቸው ጀመረ። በኋላ ላይ እነዛ የምትላቸው ሰዎች ሰልመው ነው ቁጭ ያሉት። ሰሜን አፍሪካ ላይ ነበሩ፣ ሊቢያ አካባቢ ላይ ነበሩ፣ ግብፅም በተወሰነ መልኩ ነበሩ። ግን Middle East ላይ ነበሩ አብዛኛውን የነበሩት። እነሱ ሰልመዋል። ኢቦናውያን እና ናዝራውያን የምትላቸው የኢየሱስ ክርስቶስ ተከታዮች የሚባሉት የነበሩት ከዛ አንጻር ነበረ። ቀጣይ ምንም የተሻረ ነገር የለም። ኢየሱስም መስዋዕት ሆኗል ብሎ አያምኑም።
Okay፣ የጳውሎስ አስተምህሮ እንጂ ክርስቶስ ይሄን አላደረገም ነው።
ክርስቶስ አላስተማረም። መስዋዕቱ ይቆማል ብሎ አላስተማረም።
Last ኡስታዝ፣ አንድ ጥያቄ። ኢየሱስ ክርስቶስ ኃጢአት የለበትም፣ እንደ ክርስትና አስተምህሮ የኃጢአት የውርስ ውጤት የለበትም ብሎ ይላሉ። ነገር ግን ማርያም ፍጡር እስከሆነች ድረስ ከማርያም ለነሳው ስጋ በዕብራውያን ምዕራፍ 7 ቁጥር 27 አካባቢ አስቀድሞ ስለ ራሱ ኃጢአት እንደተሰቀለና ነገር ግን በፊት ያደርጉ እንደነበሩ ካህናቶች ቀን በቀን ሊያደርግ አይገባውምና ይሄን ነገር ለአንዴና ለመጨረሻ ጊዜ ፈጽሞ አደረገው ሲሉ አይ የእሱን ኃጢአት እንትን አይልም፣ አያካትትም፣ ስለሱ እያወራ አይደለም ይላሉ የክርስትና ተከራካሪዎች። ይህ ከሆነ ክርስቶስ ከማርያም ለነሳው ስጋ ለራሱ ራሱ ለዛ ለኃጢአት ዋጋ የከፈለለት ማን ነው ነው?
አዎ፣ እሱ የእኛም ጥያቄ ነው ያለው። ምክንያቱም የውርስ ኃጢአት የሚባል ነገር ካለ ወይም ጥንተ አብሶ የሚባለው original sin ካለ፣ የውርስ ኃጢአት የሚባለው ነገር ማርያምን የሚነካ ከሆነ፣ ከማርያም ደግሞ ከሆነ ሰው የሆነው፣ ያ ሰው ለዛ ሰው ራሱ ማነው መድኃኒትነት ነው የሚጠቀምበት። ያ ምን ይባላል? Passive salvation ይባላል። ሲሰቀል ደግሞ ያለው ደግሞ መዳኑ ደግሞ active salvation ነው ይላሉ። እነማን ናቸው የሚሉት? ኦርቶዶክስ እና ካቶሊክ። ፕሮቴስታንት ደግሞ የሚያወሩት ደግሞ ምንድን ነው? Passive salvation የለም፣ አንድ salvation ብቻ ነው ያለው፣ መስቀል ላይ ብቻ ነው የተከፈለው ይላሉ። እና መስቀል ላይ ከተከፈለ ያ መስቀል ላይ የሚከፍለው ሰው የተባለው ሰው ሰው የሆነው ከዛው ከጥንተ አብሶ ከነበረበት አካባቢ ላይ ከሆነ የመጣው፣ ጥንተ አብሶ ከነበረበት ላይ ስለሆነ ለሱ ማን ነው መስዋዕት የሆነለት? ለዛ ሰው ራሱ። ለማርያም እሺ okay ኢየሱስ ሆነላት። ግን የራሱን ስጋውን ራሱ ቤዛ መች ተከፈለለትና ነው የሚል ጥያቄ። አይ መስቀል ላይ ሲሰቀል ለራሱም ጭምር ነው የተሰቀለው ካሉ ሌላ ጉዳይ ነው። ይሄ የኛ ጥያቄ ነው፣ መጽሐፌ ላይ አለ።
ዕብራውያንን ኡስታዝ እንዴት ነው የሚያዩት? አስቀድሞ ስለ ራሱ ኃጢአት በኋላም ስለ ሕዝቦች የሚለው።
እሱ ስለ ሊቀ ካህኑ ነው። ብሉይ ኪዳን ላይ የነበሩ ኃጢአት ስለሚያደርጉ ሲያደርጉ ላደረጉት ኃጢአት ስለ ራሳቸውም ስለ ሕዝቡም ኃጢአት መስዋዕት ያቀርቡ ነበር ማለት ነውና መስዋዕት concept ኡ ብዙ ነው አይደል? የአምልኮ ክፍል ነው። ብሉይ ኪዳን ላይ ግን የዕብራውያን ጸሐፊ የሚያደርገው ከክርስቶስ ጋር አያይዞ ደም ካልፈሰሰ ስርየት የለም ይላል አይደል? ኢየሱስ ግን ኃጢአት ተሰርዮልሻል ሲል ደም ፈሶ ነበር ያኔ የኢየሱስ ክርስቶስ ደም?
አልፈሰሰም።
ታዲያ እንዴት አድርገን ልንቀበለው እንችላለን? ራሱ
No፣ እኔ ግንዛቤ ላይ የከተትኩት እንዴት መሰሎች የራሴ understand ያደረግኩት፣ so ክርስቶስ አሁን ለምሳሌ ለዚህ ለራሱን መስዋዕትነት ለማድረግ ከመጣ በሰማይና በምድር ስልጣንን ተሰጠኝ ከሚለው angle ተጠቅሞ ራሱ ደሙን በማፍሰሱ ለራሱ ራሱ ከማርያም ለነሳው ስጋ የኃጢአት ስርየትን አቅርቧል የሚል concept ስለማያይዝ ነው ከዕብራውያን 7:27 ጋር ማለት ነው።
ጥያቄያችን እንደዛ ነው። ግን እንዳልኩ የቁርባን የሚለው concept እኛ ጋርም አለ። Still ነው ቁርባን፣ የቁርባንና የመስዋዕት concept አለ። ራሱ ቁርባን የሚለው ቃል ራሱ ቀሪበ ነው፣ ራሱ መቃረቢያ ማለት ነው። Simply ቁርባን ማለት ለመቃረቢያነት የሚቀርበው ነገር ምንድን ነው? ኑሱክ ነው። ኑሱክ ታውቃለህ? መስዋዕት ማለት ነው።
አላህ ለረሱል ሰለም ሲላቸው በሱረቱ አንዓም ምዕራፍ 6 ቁጥር 162 ላይ ሰላቴ፣ መስዋዕቴ፣ ህይወቴ፣ ሞቴ ለዓለማቱ ጌታ ለአላህ ነው በል ይላል። መስዋዕት ለሚለው ቃል ንሱክ ነው የሚለው ቃል የመጣው። አላህ በሱረቱ ሀጅ ምዕራፍ 22 ቁጥር 34 ላይም እንደዛ ነው። ወደ አላህ መስዋዕት ማቅረብን ደነገግን አለ። ለህዝቡ ሁሉ ነው ያለው አላህ። እንደገና ደግሞ በሱረቱ I think ሀጅ ምዕራፍ 22 ቁጥር 34 ላይም እንደዛ ነው። ለየህዝቡ ሁሉ የሚሆን ስርዓት ሃይማኖትን አደረግን ይላል ራሱ። ገብቷል። ስለዚህ መስዋዕት የሚባለው ነገር ከጥንትም ነበረ። መስዋዕቱን ስታደርግ ስታቀርብ ደግሞ የኃጢአት ስርየት ልታገኝ ትችላለህ። መልካም ስራ ነው ተብሎ ስለሚታሰብ በሱረቱ ሁድ ምዕራፍ 11 ቁጥር 114 ላይ እንደዛ ነው። መልካም ስራዎች ሁሉ ኃጢአቶችን ያስወግዳልና ይላል። መስዋዕት ስታቀርብ የዛ ክፍል ነው ሆኖ የሚታየው ማለት ነው እንጂ መስዋዕት የሚባለው ነገር normal ራሱ በራሱ ያስተሰርያል ማለት አይደለም። ለምሳሌ ዘኍልቍ 8:7 ላይ ተመልከተው። ኃጢአትን የሚያነጻ ውሃ እርጫቸው ይላል። ውሃ በራሱ ማንጻት ይችላል ወይ? የጨው መስዋዕት አለ፣ የዕጣን መስዋዕት አለ። ራሱ ከክርስቶስ ጋር ካያያዝ ነው ማለት ነው። Simply መታዘዝ ነው ራሱ መስዋዕት የነበረው ነገር። እንደና ኢየሱስ መስዋዕት ከሆነ በኋላ ራሱ ጳውሎስ መስዋዕት ያቀርብ ነበረ። ታስታውሳለህ እሱን?
አላስታውሰውም።
ሐዋርያት ሥራ ምዕራፍ 24 ቁጥር 17 ላይ ምን አለ? ከብዙ ዓመት በኋላ ለሕዝቤ ምጽዋትና መስዋዕት አደርግ ዘንድ መጣው አለ። ሲነገር ማለት ነው ያደረገውን መቼ የቱ ጋር ነው ያደረገው ካልን ሐዋርያት ሥራ ምዕራፍ 21 ቁጥር 26 ላይ በዚያን ጊዜ ጳውሎስ ሰዎችን ይዞ በማግስቱ ከእነርሱ ጋር እያነጻ መንጻታቸውን የሚፈጽሙበት ቀን አስታውቆ ወደ መቅደስ ገባ። በዚያ ቀን ስለ እያንዳንዳቸው መስዋዕት አቀረቡ ይላል። እንግዲህ ኢየሱስ ከተሰቀለ በኋላ ከስንት ዓመት በኋላ ጳውሎስ አማኝ ከሆነ በኋላ ለምንድን ነው ጳውሎስ መጥቶ መስዋዕት የሚያቀርበው ስለን ስንል መስዋዕት መቅረብ የሚባለው ነገር ቀጣይነት ነበረው። ምንም ችግር የለውም። ራሱ መዝሙረ ዳዊት ምዕራፍ 40 ቁጥር 6 ላይም እንደዛ ነው። መስዋዕትና ቁርባን አልወደድክም፣ ጆሮዬን ግን ከፈትክልኝ ይላል የዕብራይስጡ። አማርኛው ስጋን አዘጋጀልኝ ብሎ ነው ያስቀመጠው። የዕብራይስጡ እንትን ምንድን ነው? ጆሮዬን ከፈትክልኝ ይላል። ለምን? አንደኛ ሳሙኤል ምዕራፍ 15 ቁጥር 22 ላይ ሳሙኤልም በውኑ የአምላክን ቃል በመስማት ደስ እንደሚለው የያህዌን በሚቃጠልና በሚታረደው መስዋዕት ደስ ይለዋልን? መታዘዝ ከመስዋዕት ማዳመጥ የአውራም በግ ስብ ከማቅረብ ይበልጣልና አለ። ስለዚህ ያ ነገር የነበረው ነጥቡ መስዋዕቱ አይደለም። ከመስዋዕቱ ይልቅ የኃጢአት ስርየት የሚሰጠው መታዘዙ ላይ ነው ራሱ ማለት ነው። ለዛ ነው መጽሐፈ ምሳሌ ምዕራፍ 21 ቁጥር 3 ላይ ያህዌ ከመስዋዕት ይልቅ ጽድቅንና ቅን ነገር ማድረግ ይወዳልና የሚለው። ሆሴዕ 6:6 ላይም ከመስዋዕት ይልቅ ምሕረትን ከሚቃጠል መስዋዕት ይልቅ ያህዌ ማወቅን እወዳለሁ አለ። ኢየሱስም ማቴዎስ 9:31 ላይ ማቴዎስ 9:13 አካባቢ ላይ እንደዛ ነው የሚናገረው። ምሕረትን እወዳለሁ መስዋዕትን አይደለም ያለው ምን እንደሆነ ተማሩ እያለ ይናገራል። ስለዚህ መስዋዕት ማቅረብ የሚባለው ነገር የአምልኮ ክፍል እንጂ ሌላ አይደለምና ማለት ነው። ከመስዋዕት